500,000 ብር ተበላ፣ 200,000 ተበላን፣ 300,000 ተበላን የሚለው በዝቷል በዚህ ሰሞን ማለት ነው። ድርሃም ስለጨመረ አሁን ሌቦቹም እንደ አዲስ እንዲህ ትርፍ አገኛለሁ ብላችሁ ስታስቡ ከዛ በኋላ አይነታውንም ታጣላችሁ። ከዛ በኋላ ይሄ ሁለተኛ ሶስተኛ ኪሳራ ማለት like this። እነዚህ ሌቦች በምን በምን አይነት ምክንያት ነው የሚበሉት የሚሰርቁት የሚለውን በሰፊ ማየት አለብን። ምክንያቱም ለመጠንቀቅ ይረዳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ዛሬ ለየት ላለ ጉዳይ ነው የፈለግኳችሁ ማለት ነው። ምክንያቱም ያው ሰሞኑን ይሄ የጥቁር ገበያ ንግድ ወይም ደግሞ የሐዋላ በጣም ላይ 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 የጦፈበት ሰዓት ነው። ከዛ ጋር ተያይዞ ደግሞ ብዙ የምናውቃቸው ብዙ በየቲክቶኩና በየፌስቡኩ የምናያቸው ብዙ ሰዎች እሪ እያሉ ነው። እሪ እያሉበት ምክንያት ምንድን ነው የሚለውንም ሰፋ ባለ ሁኔታ የምናየው ይሆናል። ይህ ቪዲዮ ወሳኝና ለሌሎችም የሚጠቅም የሁሉም እህትና ወንድሞች ተጠቂ የሆኑበት ምክንያት ስለሆነ ለሁሉም የማንቂያ ሰበብ እንዲሆን በማለት ነው ይህንን ቪዲዮ እንዳዘጋጅ የተገደድኩት ማለት ነው። እና ክቡራንና ክቡራን ተመልካቾቼ ሁላችሁም እንግዲህ አንዳንድ ቲክቶክ የምትጠቀሙ ወይም ፌስቡክ የምትጠቀሙ እንደዚሁም ደግሞ በውስጥ በ group ሳይቀር የሚላኩ የሚደርሱን ወሬዎች አሉ፣ የሚደርሱንም መረጃዎች አሉ ማለት ነው። ከነዚህ ውስጥ መረጃዎች እኔ በራሴ ያየኋቸው መረጃዎች የደረሱኝ መረጃዎች አንድ ቦታ 500,000 ብር ተዘረፍን፣ አንድ ቦታ ይሄን ያህል ብር፣ አንድ ቦታ 200,000፣ 300,000፣ 400,000 እያሉ በኢትዮጵያ ተዘረፍን፣ እንደዚህ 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 ሆንን ነው እያሉ የሚደርሰን መረጃዎች በጣም በዝተዋል። ይሄን ሰሞን ማለት ነው። በእርግጥ እዚህ ዶላርም ሆነ ሀዋላ ማን ነው ድርሃም የተወሰነ የጨመረበት አግባብ አለ። በአሁኑ ሰዓት በተለይ ቋሚ የሆነበት መንገድ የለም። ምክንያቱም አድሮ ይጨምራል፣ አድሮ ይጨምራል፣ እንደዚህ አይነት ነገር አለ። በዚህ መካከል ግን ለሌባ በጣም ተጋላጭ ሆነዋል። Constant አለመሆኑ ገበያው ማለት ነው። ለምሳሌ ብዙዎቹ የተሰረቁበት መንገድ ዋነኛው ጠሪቃ ተብሎ የሚታሰበው ምንድን ነው? ለምሳሌ የድሮ ደንበኛቸው ሲጠይቁ ምንዛሬ የሆነ ዋጋ ይሰጣቸዋል። ከዛ በኋላ አዲስ ደንበኛ ደግሞ የማያውቁትን እከሌ እኮ በዚህ ዋጋ ይልካል ይላቸዋል። ያ ሰው ለአንድ ብር ወይም ደግሞ የብር ከ50 ወይም ደግሞ የሁለት ብር አጋኖ ወይም ጨምሮ ይነግራቸዋል። ይህንን ሲያባዙት አንዲት 10,000 ድርሃም የምትልክ ሴት ካለች 10,000 ሲባዛ በሁለት ሁለት ብር የምታገኝ ከሆነ 20,000 ብር ጭማሪ ካገኘሁኝ እኔም በሆንም ማድረገው ነው፣ 20,000 ብር ጭማሪ ካገኘሁኝ ለምን በዚህኛው አልክም ትልና በአዲሱ ሰውዬ ለመላክ ትሞክራለች። ማሻአላህ ላይ ከአዲሱ ሰውዬ ደግሞ በ28 ይላክልኛል ብላ ስትጠብቅ በየትም በምንም በማንም የማታውቀው በምንም አትይዘው ራሱን የቻለ risk እንኳን የምትጠባበቅበት ሁኔታ በሌለበት ሁኔታ ቀጥ ብሎ ያንን ብር የተላከለትን ቅርጭም አድርጎ ይበላል። ስትደውል ስልኩ አይሰራም ማለት ነው። ወይም ሲደውል ስልኩ አይሰራም። በየትም አታገኘውም፣ በየትም አታውቀውም። ያችን አንድ ብር ወይም ሁለት ብር ከገበያ አብልጦ የተናገረበት ምክንያት ለሱ እንዲሆንለት ነው። ማብለጡ ደግሞ ከገበያ ውጭ አድርጎ መናገሩ ደግሞ ሁሉንም ገንዘብ እንደሚወስደው ስለተማመነ ጭምር ነው ማለት ነው። እና በዚህ ሰሞኑን ደግሞ በተለይ በኦንላይን ሳይቀር አስለን ይሄ ስራ በጣም ህገወጥ ስራ ነው። ህገወጥ ስራ እንደመሆኑ መጠን በኦንላይን ይህን ያህል በዚህን ያህል ብር እንገዛለን፣ በዚህን ያህል እንደዚህ ነው ምናምን እያሉ የሚያወሩ በጣም ብዙ ሰዎች አሉ። በጣም ማለት ነው። So ይሄ ባለበት ሁኔታ እናንተ በማታምኑት ቢጠፋ ገንዘቡን የማትጠይቁት የሆነ ሰው የማይታወቅ ሰው ከሆነ ወይም ደግሞ በእምነቱ የማትተማመኑበት ሰው ከሆነ በጣም በጣም ጊዜው ከፍቷል። በጣም ማለት ነው፣ ከምታስቡት በላይ ማለት ነው። በዚህ 8 ቀን ብቻ ሚዲያ ላይ ያወጡት ወይም ደግሞ ተዘረፍን ብሎ ሚዲያ ላይ የወጡት ቢያንስ ቢያንስ ለአቀል ሸይ 10 ከ11 ከዛ በላይ ነው የሰማ ነው ማለት ነው። በጣም የሚሰቀጥጥ የሚሰቀጥጥ ነው ዋጋው። ለዛውም ለምሳሌ አንድ ቦታ ያየሁት 500 ሺህ ብር ተወሰደብኝ ነው ያለው። አንድ ቦታ 200 ሺህ ብር ሰምቻለሁ። 300 ሺህ፣ 10 ሺህ በዚህ ሀገር 20 ሺህ ድርሃም ምናምን እንደዚህ ነው ተወሰደብን እያሉ የሚያወሩት ማለት ነው አብዛኛዎቹ። So ይህን ነገር ልትቀረፉት የምችሉት አንደኛ ነገር ከምትልኩለት ሰው እስከ ዛሬ የምትልኩበት ከሆነ ለ50 ሳንቲም ለ1 ብር ለውጥ ብላችሁ ብራችሁን አለማስበላትና እምነቱ የተሻለ ነው የሚሆነው። የምታምኑት ሰው ለረጅም ጊዜ የላከላችሁ ሰው ከሆነ መያያዣ ያለው ነገር ስለሆነ እሱኑ መጠቀም የተሻለ ነው። ምክንያቱም ስራ ፈላጊ ምንድነው የሰው ፈላጊ ራሱን ያጣል እንደሚባለው ሁሉ ማለት ነው። ሁለተኛ ደግሞ በደንበኛው ከሌላችሁ የማታምኑት ሰው ምናምን ነገር ካልሆነ ደግሞ ወይ ያገራችሁ ሰው ይሆናል ወይ ደግሞ የምታውቁት ይሄ ቢሆን በዚህ ሊይዘው ይችላል፣ ወይም ደግሞ ይሄ ከሆነ ደግሞ ወይ ደግሞ ከሌ በጣም አንዳንድ ጊዜ ከልባችሁ የምታምኑት ሰው ይኖራል። በዛ በሰው አማካኝነት መጠቀም የተሻለ ነው ብዬ አምናለሁ ማለት ነው። ምክንያቱም ዋጋ አለው። በአሁን ሰዓት ብዙዎቹ እንትን እንዲል አሁን እንደገና ደግሞ በጣም እንትን ብዙ ካላችሁ 1 ብር እንጨምራለን ምናምን ይላሉ። ምክንያቱም ለመስረቅ ከሰረቀ አይቀር ብዙውን ገዝግዞ ለመጣል ነው፣ ለመምታት እኮ ነው። እዚህ ሽንት ቤት ተጠርጎ እንደሚመጣ ያውቀው። እንደገና ደግሞ እንትን ስንት ላቧ ክምብል ክምብል እያለ ግቢ ጠርጋ ተኩሳ ምን ብላ የአረብ ሽንት ቤት አጥባ እንደምታመጣው እያወቀ ገዝግዞ ለመጣል ብዛት ካለሽ በዚህን ያህል ነው ይላል። 1 ብር ማነው 1 ብር ጭማሪ አሳይቶ ይነግራታል። ከፈለገም ብር ከ50 ይሰጣታል። In case ሌላ ቦታ 1 ብር ከሆነ የሚሸጠው 1 ድርሃም እሱ በ2 ብር እኔ ልግዛሽ ይላታል። 2 ብር ከሆነማ ይሄኛ ይሻለኛል ብላ ወደ እሱ ትሄዳለች። ከዛ በኋላ ያንን አይነታዋንም ታጣለች፣ እንኳን ትርፉን ልታገኘው ማለት ነው፣ ወይም ሊያገኘው ማለት ነው። So ይሄ ነገር በጣም አሳሳቢ ነው። በጣም ትኩረት ሊሰጥበት የሚገባ ጉዳይ ነው። ሁላችሁም እንትን ማለት አለባችሁ ብዬ አላምንም። አስፈላጊውን ጥንቃቄ አድርጉ። በዚህ ዙሪያ በተለይ ብዙ ሰዎች እየተበላችሁ ከማልቀስ በፊት በቃ አስፈላጊውን ጥንቃቄ አድርጉ። በጣም ታማኝ ታማኝ ልጆች አሉ። እንደገና ደግሞ አማክሩ፣ የምታምኑትን ሰው አማክሩ። በዙሪያችሁ ያሉ ቤተሰባችሁ ምናምን ከሆነ እሱንም አማክሩ። ለማወዳደር የትም ቦታ ገበያ ልትጠይቁ ትችላላችሁ። ስትልኩ ግን የምታምኑትና የምታምኑት ብቻ መሆን አለበት እንጂ ትርፍ አገኛለሁ ብላችሁ ብራችሁን እባካችሁ አታስበሉ፣ አታስበሉ። ከተበላችሁ በኋላ እኔ ለምሳሌ አሁን በውስጥ መስመር አንድ ሶስት ልጆች ናቸው አራት ልጆች አናግራችሁኛል። እንደዚህ ተበላሁ፣ እንደዚህ ተበላሁ፣ እንደዚህ ተበላሁ። ወይ ከመላካችሁ በፊት እንደዚህ የምታውቀው ሰው አለ ወይ ታማኝ ሰው ስጠን ብትሉኝ በዛ case እንትን ልል እችላለሁ፣ ልጠየቅ እችላለሁ። አሁን ግን እንደ ማማከር እንኳን ስትመጡ ምንም ልላችሁ አልችልም። ፎቶ ይሄ ነው፣ ፎቶውን post ልትሉ ትችላላችሁ። አይሆንም። ምክንያቱም አንድ ጆሮ ማለት በጣም ከባድ ነው። ምክንያቱም እኔንም ሊያስጠይቀኝ ይችላል ያ ሰውዬ። አንዷ እንደዚህ ምንድነው የተሰራው እንደዚህ እንደዚህ በልቶኛል ብላ በቲክቶክ ለጥፋ ሳይበላት ዝም ብላ ወሬ ለማሞቅና view ለማግኘት ማለት ነው። ያ በሆነበት ቅጽበት በዋይፋዩ ነው ቀጥታ ሄዶ የተያዘችው ተሄዶ ማለት ነው። እንደዚህ አይነትም ነገር አለ። ዝም ብለን ነገሩ ስለተመቸን ብቻ ተበልተናል እያልን የምንወጣ ሰዎች ጥንቃቄ ልናደርግ ይገባል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወረህመቱላህ።